እሷ ጋር ግን ትልቅ ችግር አለ።
ምን አይነት?
ሰው እንዴት ባሉን አሳልፎ ይሰጣል?
ማለት?
ይህ ፊልም እንዲሸጥ እፈልጋለሁ። አንተ ላይ የሰጠቻቸው አስተያየቶች በጣም ጎድተውኛል።
እንዴት?
በግሌ አፈላልጌ በቃ ላገኘ ነበር። በቃ እንድታወርዱ እፈልጋለሁ። ቪዲዮ ላይ ብዙ የምችላቸው ነገሮች አሉ። እኔ በስራዬ የሚመጣ ሰው አይመቸኝም። ስኬት ላይ እስኪያገኝ በረከሰ ብር አልሸጠውም። ለእሷ ስል ጓደኞቼን ትቻለሁ። ለእሷ ስል ከማልፈልገው ነገሮች ርቄያለሁ። ከዚህ በኋላ ግን በእኔና በእሷ ጉዳይ ምንም አይነት ወሬ እንድታወራ አልፈልግም። እኔ ቀለበቴን አርቄያለሁ። እሷ ግን ቀለበቷን አላረገችም። ይህን ቀለበት መታ የኔን እሰጣታለሁ፣ የእሷን ትስጠኝ። እጇ ላይ የለም ቀለበቱ። ይህንን ምንም ሳቆርጥ ለተመልካቹ ለእሷም እንዲደርሳት አድርግልኝ እና ጥያቄያችን እዚህ ጋር ቢቆም ያው ስሜቴ ጥሩ እየመጣ ስላልሆነ ማለት ነው።
እባክህ አንዴ ተረጋግተህ ብታስበው ደስ ይለኛል።
ከዚህ በኋላ እኔ ለማረገው ወይም ለነገርኩት decision ልታባብለኝ እንዳትሞክር። ወራዳ አይደለሁም። በጣም ይቅርታ።
ዮኒ።
አይ በቃ ጨርሻለሁ። ከምር።
ቀረጻውን ጨርስ እንጂ ዮኒ።
ከምሬ ነው ነገርኩ።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ የመድኃኒት ቲዩብ ቤተሰቦች፣ በባለፈው ቪዲዮ እንግዲህ እንደተመለከታችሁት እህታችን ቲኖ አንድ ጥያቄ አቅርባልን ነበር ለእኛ፣ ባለቤቷን እንድናገኘውና ባለቤቷን እንድናቀርበው በተደጋጋሚ ስትማጸነን ነበረ። ባለችው መሰረት በሰጠችኝ ስልክ ቁጥር ባለቤቷን አግኝቼው አውርቼዋለሁ። ባለቤቷ ደግሞ እኔ ራሴ ብዙ የምተነፍሰው፣ ብዙ የማወራው፣ የምናገረው ውስጤ ላይ ያለ ትልቅ ጉዳይ አለና ይሄን ነገር ሰምታችሁ እናንተው እንድትፈርዱት ሲል ዛሬ ስቱዲዮአችን ተገኝቷል። በዚሁ አጋጣሚ ስቱዲዮአችን ስለመጣ ከልብ እናመሰግናለን። ሳገኝክ by the way ደንግጬ ነበረ። ምክንያቱም የደነገጥኩበትን ምክንያት እኔ በዮኒ ሳይሆን ማቀ I think promoter ሃኒ በሚለው ስያሜክ ነው። እና ውድ ቤተሰቦቼ የዘጠናዎቹ እንቁ ከሚባሉት ሰዎች መካከል አንዱ ይመስለኛል። እና ዛሬ ከዋናው ጉዳይ፣ ከትዳርህ ከትልቁ ጉዳይ ከመነሳት በፊት ጥቂት ደግሞ ቤተሰቦች ማንነትን ቢያውቁት ብዬ አስቤያለሁ። እና ማን ነው promoter ሃኒ? ባለቤት መጠራ ዮኒ ብላ ነው። እኔ promoter ሃኒ ብዬ ልጥራና ማን ነው ሃኒ? እስቲ ሃኒ የሚለውን ራሱ ስያሜ ማን ያወጣልን?
ያው ወንዶች አዳም ነን አይደለ? ከአዳም ይምጣና እንደተወለድን ሁላችንም ስም ይሰጠናል።
በሚገባ።
ስሜ ዮናታን ታደሰ እባላለሁ። ተወልጄ ያደግኩት ለገሃር ነው። የባቡር ጣቢያ ልጅ ነኝ። አባቴ በጣም ዳንስና ውዝዋዜ ይወድ ስለነበረ የተለያዩ ካሴቶችን የገዛና ቤት ውስጥ ይከፍትልን ነበር። በቃ እኔ ፈጠንኩኝ ሄድኩኝ። በጣም ከመፍጠን የተነሳ ቀጥታ ቀበሌ ወጣት ማዕከል ገባሁና ውዝዋዜ ማሰልጠን ጀመርኩኝ።
ማሰልጠን ነው መሰልጠን ነው?
ማሰልጠን ጀመርኩኝ። ልክ ቪዲዮ ላይ ክሊፕ ሳይ ምንድነው የማደርገው? Clip ኡን pause እያደረኩ መምታት ነው እስክስታ። ወጣውና I think የዛ ሰዓት ስምንተኛ ክፍል አካባቢ ነበርኩ። ወጥቼ ማሰልጠን ጀመርኩኝ። በቃ ጉድ ተባለ። የሰፈር ሰው፣ ትላልቅ አባት እናቶች ወይኔ የታደሰ ልጅ፣ ወይኔ የአዲስ የለማ ልጅ ወገቡን እንዴት ነው የሚያደርገው ይሉ ነበረ። ያ ሞራል ሆነኝ። ደስ የሚል ስሜት ነበረ። ቤተሰብ በሰዎች ሲመሰገን አኮራክ ማለት ነው። ብር ከምትሰጠው በላይ ለቤተሰብ ያንተን እድገት ሲያይ አሪፍ ነገር እንደምታመጣ ያውቃሉ። ከዛም አለፍኩና ዳንስ ማሰልጠን ጀመርኩኝ። ወደ counseling አካባቢ ተጠራውና ዳንስ በቃ የማይክል ጃክሰን ዘፈን አባቴ ገዝቶ ይመጣል። ቴፕ አለችን እስካሁን ድረስ፣ እቺ 90s ዋ ቴፕ አለች። ለብዙ ክሊፕ እንደውም ለብዙ ሰዎች ሰጥቻለሁ። ቤት ያለች እስካሁን ድረስ።
እንዲህ የምትያዘው ናት።
አዎ።
እዚህ ጋር አንድ እና አንድ አላት፣ እንዲህ ትያዛለች።
አዎ።
እንዲህ ነው የምትከፈተው።
Definitely። እሷን ይዤ እሱ ውስጥ ዘፈን ይከፈታል። የማይክል ዳንስ ጫሜን አውልቄ ደንሳለሁ። ማንም ሰው አይከለክለኝም። ከዛ counseling ገባውና ማሰልጠን ጀመርኩኝ።
በቃ ሰዎች በሄድኩ ቁጥር ሰው ሽልማት የራሱን ሀብል አውጥቶ ይሰጠኛል። ያኔ ገና እኮ ፈላ ነኝ። እውነት ሴት ልጅን ለመያዝ ራሱ የማስብበት ሰዓት ራሱ አልነበረም ያኔ። ግን ሴቶች የሚያመጡት የነበረው የደብዳቤ ብዛት ይገርመኛል። ሴቶች ምስኪኖች ናቸው፣ እናትም ናቸው ሴቶችና ሀገርም ነች። ግን በቃ ሰው ሲወዱ የሚከፍሉት sacrifice ደስ ይለኛል። የደብዳቤ ማት እኔ በሌለሁበት ቤት ድረስ ይላክ ነበር እና ቤት አባቴና እናቴ እያነበቡት ወይኔ ይሄ ልጅ አረ እንደው እንዳይጠፋብኝ ይላል አባቴ። እንዳይጠፋብኝ መጥፎ እኮ ነው እንዴ፣ ኧረ ይሄ ልጅ ፈጠነ እንምከረው ምናምን ይባባላሉ። እኔ መስሚያ ያኔ በቃ ጥጥ ሆነ።
ከሰፈር ውስጥ ያሉ ሴቶች ምናምን ማለት ነው።
አዎ በቃ ይመጣል። በቃ እዛ ፕሮግራም ላይ counseling ማለት የተለያዩ ትምህርቶች ትማርበት ምናምን ነው። ጨርቆስ አካባቢ ነው ያለው። በቃ አሰለጥናለሁ፣ ይመጣሉ። በዛ መሀል አንደኛዋ ልጅ በጣም መልከ መልካም ልጅ ነበረች። ያች ልጅ ተመቸች። በምን አትለኝ?
በምን?
Respect ነቷ፣ ሰው ስታወራ ስትቀርብ ከአንደበታቸው አንዳንድ ሴቶች እድሜያቸው ገና 16 17 ሳይሞላ ጭንቅላታቸው ተለቅ ያለ አለ፣ አስተሳሰባቸው በጣም ነው የገረመኝ። ናርዶስ ትባላለች። በቃ ዝም ብዬ ስትቀርበኝ መቅረብ ምናምናም ጀመርኩኝና እንደ ድንገት በቃ ዝም ብለን ጀመርን፣ ፍቅር ጀመረን።
ፍቅር
እንደ ድንገት በቃ እቤት ወስዳ አስተዋወቀች ምናምን። አክስቷ ከካሊፎርኒያ መታ ነበር ምናምን። አዎ ቪዲዮቻችንን ወሰደቻቸው። እንደ አሸር ያኔ ደንሳለሁ፣ እንደ ማይክል ጃክሰን ደንሳለሁ። በቃ እኔ stage ላይ ከወጣው የሚጮህ ሰው ብዛቱ እያጋነንኩልህ አይደለም። እኔን የሚያውቁኝ ብዙ ሰዎች አሉ፣ ያውቁኛል። የ party mood አይመቸኝም። የሆነ ቦታ የዳንስ ውድድር አለ ተባልኩኝ። አይን አልሄድም፣ ገና ነኝ አልኩኝ። ምክንያቱም ህልም ነበረኝ። ከማይክል ጃክሰን ጋር አንድ ቀን ገብቼ ደንሳለሁ የሚል ህልም ነበረኝ። ስለ እውነት ነው የምነግርህ። በራሴ በጣም ነው የምተማመነው። ምክንያቱም ሰው ከጮኸልህ በሄድክ ቁጥር ና አሰልጥነኝ ከተባለ የሆነ ነገር አንተ ጋር አለ። So ትንሽን አትመኝም፣ ትልቅ ነው የምትመኘው። ያ ነገር እየቀጠለ ውድድር ለምን አትሄድም አለች። እኔ አልሄድም አልኳት። ፓርቲ ጭራሽ ፓርቲ እኮ በጣም መጥፎ ነገር ነው አልኳት። ግድ የለም ውድድር ነው የምትወዳደረው፣ አልሄድም አልኩኝ። ያ ውድድር ሄደና ይመስለኛል በዛ ሰዓት ላይ አሸነፉ የምናውቃቸው ሰዎች። እኔም ከዛ በኋላ ነው ያወቅኳቸው። The Cave ይባላል። ትልቅ የዳንስ ውድድር competition መጥተው ይወዳደሩ። በዛ ሰዓት የድሮ ቴፖቹ አለ አይደለ? የነካ ነካ የሚደረግ ቅድም ያሉ ከሱ የሚበልጠው ጂፓስ ብርቅ ነበር።
ትልቁ ማለት ነው።
ትልቁ ማለት ነው። እሱ ነው ሽልማቱ። እና የዓመት free ticket 12 ብር ነው በዛ ሰዓት 90s።
የዓመት free ticket ማለት ነው።
በቃ በነፃ ትገባለህ አዎ፣ 12 ብር ከየት ታመጣለህ አባቴ?
እዛ ውስጥ። ከባድ ነው።
ከየት ያመጣል? እኔ እኮ በዛ ሰዓት እሰራለሁ። ቢያንስ አንዲት ልጅ ማሰለጠናትን ነው የምወስደው። እሱም ማትረፍ እኮ ቀላል ነገር አይደለም። ሳሰለጠናት እኮ እንዴ ላቤን ጠብ አድርጌ ምን ላሰልጥናት ብዬ ቤቴ ነው የሚሄደው።
ጨንቀ ምናምን
ያን እየሰራሁኝ ዳንስ ቤት The Cave ሄድኩኝ። ይወዳደራሉ። በጣም ጎበዝ ጎበዝ ልጆች፣ ስማቸውን ብጠራው ደስ ይለኛል። አቤሌክስ፣ አሌክስ የነ ልጅ ሚካኤል group የነበረ ልጅ አለ። ጆሲ ኤንዶዋን በቃ perfect ኦች፣ እነ ዘላለም አሸር የድሮዎቹ oldies ኦቹ። በስመ አብ በቃ ደስ አለኝ ሳይ። በቃ Save the Last Dance ን አይተኸው ከሆነ ቤቱኬ ምናምን አለበት ማለት ነው።
የጭፈራው ምናምን ፊልም ያ።
እሱን የመሰለኝ ክብ ተደርጎ ምናምን ሲሰራ oh my God ብልጭ ድርግም ይላል light ኡ ምናምን፣ በቃ ውጭ ያለ ነው የሚመስለው፣ ground ስር ነው ምናምን። በቃ ይደነሳል። ወይ በተመዘገብኩ እላለሁ። ልክ ሰዓት ሲደርስ ጓደኛ አልመጣችም። ከኛ ጋር ማሰለጠናቸው ልጆች አሉ። The next will be ሃኒ ተባለ። ማን ነው የሚገባው ብዬ ሳይ ተገፍተር የገባ፣ ምክንያቱም ሃኒ ብላ ወጥታልኛለች ስም፣ እሷ ብቻ ነው የምጠራኝ፣ ሃኒ ነው መለ ትለኛለች።
ስለዚህ ሃኒ የሚለውን ስም ያወጣችል የድሮዋ ፍቅረኛ ናት።
እሷ ነች። ናርዶስ ነች። በቃ ገፍትረኝ ገባሁ፣ ውስጥ ገባሁ፣ ደነስኩ፣ ተጨበጨበ፣ ተሽከረከርኩ። በቃ ያችን stage ተጠቀምኩባት፣ ክብ የተሰራችውን። ተጨበጨበ። ሳምንት መጣ፣ ተጨበጨበ። ሳምንት መጣ፣ ተጨበጨበ። ጊዜን ጨረስኩና ላሸንፍ እንደሆነ አወቁ። Promoter እና ዲጄዎቹ መጡ። እኔ ጋ በጣም ነው የምናደንቀ፣ ጎበዝ ነህ፣ ግን ይህን የሚያክል ጂፓስ የሚሸለም አይደለም አሉኝ።
What?
የሚሸለም አይደለም፣ የሚመለስ ነው አሉኝ። ለካ ተከራይተው ነው መሰለኝ ያመጡት። ምንም አላልኩም። የዛ ሰዓት እኔ የምፈልገው ሽልማቱን አይደለም፣ የዓመት free ticket እንሰጥሃለን አሉኝ። አሁን 12 ብር አንድ ሰው አሰልጥኜ ነው የማገኘው። 15 ብር፣ 25 ብር፣ በቃ ዋናው ማሸነፍ ነው። እሺ አልኳቸው። የመጨረሻው ቀን ሲደርስ ያውቁታል በቃ point ኡን ሰው እንዴት እንደሚጮህ አሸነፍኩኝ።
እንደምታሸንፍ።
ቴፑ ተሰጠኝና መሀል ላይ እንዲተሽከረከርኩበት ፎቶ ሁሉ አልተነሳሁበትም።
የማትሄደውን ቴፕ ይዘህ።
ያሰብኩት እቤት እንዲህ ሽልማት አለው ብዬ ነው ያወራሁት። ይዤ አለመሄዴ ብቻ ተሰማኝ። በዛ መሀል የዳንስ ጥሪ ከጎፋ አካባቢ መጣ እና ያኔ ናይል ገርልስ እነ ፋሲካ እና ሃይሚ ጆሎጂስ ይደንሳሉ። ከኛ ቀደም ብለዋል እነሱ። እዚህ ላይ ደግሞ ባልሳሳት ስሙ ጠፋብኝ፣ ማህደር አሰፋ አለችበት።
What?
ገባሁኝ፣ አስደነስኩኝ። 10ኛ ክፍል point አልመጣልኝ፣ ተውኩት። ዳንሴን ብቻ ያዝኩት።
ትምህርቱን አቆምኩ።
በቃ አሪፍ ውጤት ማመጣ የነበርኩ ልጅ ቆምኩ። በቃ ፍቅርና ዳንስ በማል መጣች ፊልሟ።
ፊልሙ።
እነ ብርሃኔ ንጉሴ ደወሉ፣ ጠሩ። እነ ጌታና አሸር 22 ቀበሌ ውስጥ ማሰልጠን ጀምረዋል። ሄድኩኝ። ዳኒ እንዴት ነህ? አለን ሰላም ምናምን ጀመርን ማሰልጠን፣ አንዳንድ ነገሮች ማየት ምናምን። ታውቃለህ፣ የዛ ሰዓት ተበላሸው። ሰው ያበላሻል። አዋዋለን የሚሉት የእናትና አባቶች ትክክል ናቸው።
እንዴት?
ከብዙ ሴቶች ጋር እውል ስለነበረ ከእነሱ ጋር መዋል እሱም wish ስለሚያደርግ አብረን ተሰብስበን chill እናደርጋለን። በዛ ሰዓት ሰው መጥራት አልፈልግም። በቃ መጥፎ ሱስ አስተማረኝ። ሀሺሽ መሳብ ጀመርኩኝ። ልንገርህ በቃ ቤተሰብ የማያውቀው ጣጣ ነው። በቃ አያ አስያዘኝ። በቃ ዛሬ ብው አልኩ። በቃ ፀጉሬ ራስታ ሆነ፣ ሎቲ ተበሳው ይታያል። OG ሆንኩኝ። በቃ የሚገርም freak ማን ይቻለኝ?
What?
5,000 ብር ካልተከፈለ እንዳሰራለኝ ማን አትለኝም። እዛ ውስጥ የነበረ አንድ ስመጥር ዘፋኝ ነበር። ሱሱ እንዴት ይውሰደኝ ሀይሬ ሲል እኔ ትምህርት ቤት ነኝ ብዬ ከሳምንት እስከ ሳምንት አልገባም። ግንድ ላይ ወጥቼ እወድቅልሃለሁ። እቀማለሁ፣ ጫት እወድቃለሁ። ማንም ሰው አያውቅም። አጨሳለሁ። አፌን ተግሞጥጬ ምናምን ሰው ሳያውቅብኝ ሽቶ ወንድሞች ውጭ ስላሉ እነሱም በቃ ይጠቀሙ አሪፍ አሪፍ ነገር ይልኩልን ነበር። በቃ ፈረኩ። አባቴ የማገኘው ብር ለመጠጥ ነው። Enjoy ነው የምናደርገው። ጓደኛዬ ጋር የምናድረው ብለን እኛ enjoy ነን። ጠፋሁ ታውቃለህ፣ ግን አላወቅኩኝም እንደጠፋሁ። አባቴ ኮንትሮባንድ ነጋዴ ነበር።
ያንተ?
ብር አስቀምጥ ማለት ጀመረኝ። እሺ ስፌቱ አሪፍ ነው፣ መርካቶ ሊጀመራል ምናምን ተባልኩኝ። የሚያውቁት እሺ ማስቀመጥ ጀመርኩኝ። ሱሱ ወሰወሰኝ ብሩ እንዳውጣው። አባቴን እየሄድኩ ብር እለዋለሁ፣ አባቴን እየሄድኩ ብር እለዋለሁ። ተናዶ ሰጠኝ ብር።
ምን ያህል ብር ነበር በዛ ጊዜ?
ወደ አስራ ምናምን ሺህ ብር።
What?
እሱንም በሳምንት 500 ብር 600 ብር እያስቀመጥኩ ነው። እኔ እኮ 3-4 ሺህ ብር ነው የምዘጋው። አፍሪካ ቤዛ እማራለሁ accounting። ማታ ላይ ቦሌ ሮክ ዲጄነት ገባሁኝ። መስራት በጣም ነው የምወደው። በቃ አባቴ የስራ ሰው ነው። አባቴ መበሳጨት ጀመረ በእኔ። ያን የመሰለ ልጅ ጭራሽ ማታ ስራ ጀመረ፣ መጠጥ ቤት ውስጥ ማለት ጀመረ። ተስፋ ቆረጠብኝ ታውቃለህ። አናወራም፣ በቃ እንደ በፊቱ አይደለንም። አይ እኔ የምለወጥ ሰው አይደለሁም፣ አንዴ ተበላሽቻለሁ። አንድ ቀን ግን እግዚአብሔር ያለው ቀን እለወጣለሁ። እውነት ጻድቃኔ ማርያም እያልኩ ሁሌ አንድ ታሪክ ስለሰማሁኝ ጻድቃኔ ማርያምን እያልኩ እዛች ቦታ ደርሼ ስመጣ እፈወሳለሁ ብዬ ልቤን አደነድነዋለሁ ሁሌ።
ምን የሚል ታሪክ ሰምተህ?
አንድ ወዳጅ የማውቀው በጣም በብዙ መተት ሰርቶበት የተፈወሰው እዛ ነው። ወይኔ ጻድቃኔ ቦታው በቃ የሚነገረን ነገር እኮ እንስላለን ሰዎች ስንባል በቃ እላለሁ። የሆነች ልጅ ዝም ብላ በቃ ለጥፍ ምናምን የምትል ልጅ ነበረች እና ናዲ ከኔ እንድትለየኝ ስለፈለግኩኝ እኔም ልጥፍ አልኩባት ልጅ ላይ።
ሶስተኛ ሰው ላይ?
No፣ እች ልጅ የትምህርት ቤት ጓደኛዬ ነች። በቃ ልጥፍ ትላለች፣ እኔ እንደምትፈልገኝ አይነት ሴቶች ነች። ናርዲ የምታለቅሰው ለቅሶ ስላሳዘነኝ ከእኔ እንድትርቅ ብዬ ከዚች ጋር ልጥፍ አልኩ።
ስለ ናርዲ በቃ ከአንተ ጋር መሆንም አትችልም ማለት ነው።
በቃ ተረዳኋት።
ከቤተሰብ አንጻር።
እንዴ ቤተሰብ ካልወደደልህ እኮ ጥሩ አይደለም። ትለያያለህ እኮ።
ከባድ እኮ ነው ትዳር። ምክንያቱም የምመከራቸው ነገሮች አሉ። መልካም ነገር ዝራ ነው። በቃ ይህችን ልጅ ማዳን አለብኝ አልኩና እኔና እሷ የምንዝናናበት ቦታ ከዛች ጋር ቁጭ ብዬ አቅፊያት ቁጭ ብዬ መጣችና ናርዲ ፊት ለፊታችን ቁጭ አለች። አየችን፣ ደነገጠች። አየችን፣ ኧረ እቺን አውርድልኝ ቁረጠላት። እንዴት በቃ ወጣች፣ ሄደች ሄደች፣ ተገናኝተን አናውቅም ለረዥም ዓመታት።
ቀረች
በዛ መሀል አባቴ አረፈ። ለአንድ ሳምንት ሆስፒታል ገብቶ ተኮራርፈ ስለነበር ሳንጠይቀው አረፈ። በቃ ዮናታን ታደሰ ከዛ በኋላ ህይወቱ ተመሰቃቀለ።
ከአባት ሞት በኋላ
አለቀ። ተስፋዬ አባቴ ነው የነበረው። ያሰለጠነኝ አባቴ ነው። መሄድ የነበርኩበት መንገድ እንዲሆኑ እኔ እንዲሄድኩበት መከራዬን ነው የበላሁት። ማን እንደኔ ይዝናናል? ምን አገባኝ ስለ ህይወት ምን አገባኝ? በቃ ህይወቴን ተስፋ አስቆረጠኝ። ገመድ ቤቴ ውስጥ አንጠለጠልኩና አንዱ ሳሎን ዘግቼው፣ የአሁኑ አራዳ እኮ በረኪና ይጠጣላ። እኔ አረቂ ጠጥቼ ጠጥቼ ከተትኩት ገመዱን።
ራስህ ልታንጠለጥል?
አዎ፣ በቤቱን ሰብረው ገብተው ታላቅ ወንድሜ በጥፊ መታኝ። ስነቀን ጥፊ ጧ ቿ የሚል ጥፊ ነው የደረሰኝ። ነቃው። ምን እያረክ ነው? እኛ እናስፈልገ። እናቴ በብስጭት መታመም ጀመረች። ወይኔ ልጅ ያለች። እግዚአብሔር በሚያውቀው በቤተ ክርስቲያን ይሞከር ተባለና ኡራኤል ቤተክርስቲያን ወሰዱኝ። ኡራኤል ቤተክርስቲያን ስደርስ ልክ እንደዚህ አምፖሎች፣ የቤተክርስቲያን አምፖሎች አሉ። ልክ ሳያቸው በቃ የሆነ አንዠዋዠውኝ ዥው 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 ይልብኛል።
እንዴ
አረ ልቀቁኝ ብዬ ልሮጥ ስነካ ይዘውኛል። እና ገብቼ እየጠመቅኩ መሬት ላይ ነው ያለው ጸበሉ የሚወርደው። ጸበሉ ላይ ዋና ውስጥ እየዋኘው ነው ይመስለኝ። እኔ አባ ይገርፉኛል። ምንም አውቀው የለም። ነካ መተት ተደርጎብኛል። የሰው
ከባድ ነው።
ዳነ ብለው ሲጠብቁ እኔ ደህና አይደለሁም። በቃ የሚጋብዘኝ ሰው ነፍን ያለው እጠጣለሁ፣ እቅማለሁ፣ አጨሳለሁ፣ አግፌን ተግሞጥሙጬ እገባለሁ። አላናግራቸውም ቤት እንዳለ በቃ አሁንም ተስፋ እንደቆረጥኩ ነው። ግን ጻድቃን ይወሰዱኝ አልኩ። ሊወስዱኝ አልቻሉም። መጨረሻ ላይ እግዚአብሔር መንገዱን አሳካውና ሄድኩኝ። የሚገርምህ ጻድቃኔን ረግጬ የተሰማኝ ደስታ፣ ጻድቃኔ መጸለዩ ጸሎት፣ ይቅር በለኝ ሰው አድርገኝ ይላል ጸረ ይቅር በለኝ። የሰፈር ልጆች የለጋር ልጆች ምናምን ከእንግሊዝ ከአሜሪካ መጥተው እዛው አሉ። ሲያዩኝ እንዲህ አንተ አለ በህይወት አለሁ ሞታል ተብሎ እኮ ይወራል። አዎ ግን አለሁ እግዚአብሔር ይመስገን። አንድ ወር ባልሞላ ጊዜ ውስጥ ኃጢአቴን አጽድቼ መጣሁ።
ተመስገን።
እግዚአብሔር ይመስገን ዳንኩ። ከዛ ምን ልስራ አልኩ።
ወደ
ስራ መስራት ያለብኝ። ጌታ ነጻዬ፣ በዚህ አጋጣሚ በጣም ላመሰግን እወዳለሁ። ፈታሹን ልጀምር ነው አለኝ። አግዘኝ፣ አግዝሃለሁ አለኝ። እሺ አንተ የትና የት የምትደርስ ልጅ ነህ፣ ለምን አለኝ። እሺ backstage coordinator ሆንኩኝ። ፈታሹ የመጀመሪያው ያኔ እነ ልጅ ሚካኤል መጡ።
ምናምን
ሃኒባል አለ አለሁ ደህና ነኝ እግዚአብሔር ይመስገን።
Already አብዛኛው ሰው በቃ ሞተሃል ብሎ ደምድመዋል።
የመጀመሪያዎቹ እኮ ለእነ ልጅ ሚካኤል mic የሰጠናቸው 90ዎች ውስጥ ሶስት promoter ኦች ነን እና ጌችን በዛው በጣም አደነኳት። አንድ ክለብ ያዝኩና rap night ብዬ ጀመርኩኝ።
What?
አዎ ኢንፊኒቲ ይባላል። 22 ጀመርኩኝ። አክብረውኝ የመጡ ሰዎች ነበሩ በዛ ሰዓት። አምርቂ አይደለም ታውቃለህ። ድጋሚ ወደ ሱስ ውስጥ ልገባ ሆንኩ። የ night ስራ ነው። ውስኪ በቃ የረብሸኝ ነበረ ራሴ ያመኛል ራሴ ጠጣ ሲሉኝ ኧረ ተው በቃ ዘለልኩት፣ አቆምኩኝ።
ስራውን ተውኩ።
ቀጠለን ፈታሹ ላይ ሩታ መንግስት መጣች። አንዬ አለች። አለ በህይወት አለ ሰው አንተ አግኝቶክ የፈለገው በቃ ይጉዳ ይግደልብህ ወንድምህን ምንም ነገር ያድርገ፣ ግን ሲያገኝክ አቅፎክ በቃ ከፊቱ የሚሰጥ ነገር አንተ እንዴት ደስ ይላል። በእውነት መንፈሴ ብርት አለ። ምክንያቱም ሰው ፈምሳለች፣ ይሄን ያህል ታከብረኛለች ብዬ አላሰብኩም። ሌሎች እኮ የምናውቃቸው ሰዎች ከጌችና ከሰዎች የማያቀኙላ አለ ማለት እያወቀኝ በቃ ወርጃለሁ።
ባላወቀ
እኔ ደነገጥኩኝ፣ አቀፍኳት፣ ሰውላ እዛ ውስጥ የነበረው ፈታሹ ላይ የነበረው ህዝብ ያየኛል። ማን ነው የልጅ? እኔ እዛ እየተሯሯጥኩ ነው፣ ወንበር ነው የምሸከመው። በቃ ስራ ማግዝ ነገር ካለ ሩታዬ በጣም ነው የማመሰግነው በዚህ ሰዓት ለምክሯ ያኔ ለሰጠችኝ። የዛሬ 8 ዓመት ነው የምነግርህ። ፈታሹ የነበረው የዛሬ 8 ዓመት ነው። ጌች የሆነ ስራ መጀመር አለብኝ፣ ይህ ስራ አላዋጣኝም አልኩት። ብዙ ጓደኞቼ ወደ ፊልም ገብተዋል። ብዙ ጓደኞቼ ዲጄ ላይ ነው ያሉት። ዮናታን ራስን አስብ አልኩና ራሴን የማዳመጫ ጊዜ ሰጠሁትና ምን ማድረግ እንዳለብኝ ወሰንኩኝ።
ምን ወሰንክ?
የፊልም ስራ ደስ ይለኛል፣ ወደ ፊልም ልግባ። ራሱ እግዚአብሔር ዘረጋልኝ። ጀመርኩ ፊልም produce ማድረግ፣ የዩቲዩብ ፊልሞች የተወሰኑ፣ ከዛም የሲኔማ ፊልሞች ላይ በ production manager በቃ እያጠናው ነገሩን እያጠናው የስኬትን መንገድ መጓዝ ጀመርኩኝ። ታዲያ በዚህ መሀል ነበር ትንሣኤ ወደ ፍቅር ህይወቴ የመጣችው እላለሁ።
Wow! እንግዲህ እስካሁን ስለ አንተ ነው እየሰማን ያለ ነው እና የሚገርም ነው። እኔ like በዚህ ልክ አልጠበኩም። በጣም ደስ ይላል። ቤተሰቦች አሪፍ ቆይታ እያደረግን ነው። ሁላችሁም እንግዲህ በዚሁ አጋጣሚ ያው ይህንን አብዛኛውን part ቲኑ ከዚህ ቀደም ተናግረዋለች እና ዛሬ እንግዲህ ወደ ጠራንክ እንዲሁም ደግሞ አንተም የምተነፍሰው የምናገረው ማለት የኔ የውስጤን ማናየ ያልክበትን ጉዳይ ምንድን ነው? እሱን ንገረን።
እሺ፣ ቲኑ በህይወቴ ውስጥ ስትመጣ እንግዲህ ብዙን አውርተዋለች። በዛ ሰዓት እግዚአብሔር በቃ እንዴ አንድ ሴት ስጠኝ በቃ አምላኬ እንዴ ምን ያደርግልኛል? በቃ ሴቶች ይመጣሉ ይሄዳሉ። ስራችን ከብዙ ሴት ጋር ያገናኘናል። ሁሉም የራሳቸው ለማድረግ ስለሚሞክሩ በቃ ብዙ ነገር ያደርጉናል። በዛ መሀል በመጀመር ሰዓት ግን ብዙ ሰዎች ፊልም ለመስራት ሲመጡ ገና በሩ እንደከፈቱ እኛ ጥቃት ይደርስብናል ይለዋል እንጂ እንዲህ ልብሷን አውልቃ የምትገባ ሴት አለች።
What?
እውነት እልሃለሁ። ሞቀኝ ብላ በቃ አውልቃ ምንድን ነው አይ እንዲህ ነገር ሰምቼ ትላለች። ምን ሰማሽ? በቃ ራስሽን አሳልፈሽ ከሰጠሽ በኋላ ነው actor የምትሆኚ። ኧረ እባክሽ ስንት ሴት መልሻለሁ በዚህ አይነት ፊልም አስጠልቶኝ ሴቶችን ማናገር ያቆምኩበት ሰዓት አለ። ቲኑን ካገኘኋት ጀምሮ ቲኑ ይህንን ለታሪክ ታውቃለች። የተገናኘንበትን መንገድ በይበልጥ ነግራለች። በፍቅር ሳንጠያየቅ በቃ ድምፄን ወደው እስካሁን ድረስ እየተንከራተተች ነው። አብረን ብዙ ነገር አሳልፈን አብረን ሆነን ብዙ እቅድ ያዝን። ፊልም produce ማድረግ ስለነበረብን ፊልም produce አደረግን። ትልቅ ፊልም ያለንን አሟጠን አራት ክፍል sitcom ነው። ብዙ script ኦች እጄ ላይ ገዝቼ ገዝቼ እሞክራለሁ፣ ብታይ ያስቀምጣል። እስካሁን ድረስ አሉ በጣም ትላልቅ script ኦች። DStv ሞክሬያለሁ፣ በቃ ካናን ፕላስ ሞክሬያለሁ። ያልሞከርኩበት ቲቪ የለም። በቃ መጣር በቃ ሞራሌ መጥቷል።
አዎ በቃ ፊልም ለመስራት ያለህን የምትጠቀምበት።
በቃ አነባለሁ፣ አያለሁ፣ ምን ማድረግ እንዳለብኝ አሳልፋለሁ። በቃ እና ብዙ sacrifice ከፈለን እና አራቱን ክፍል ጨረስን። እንደነገረች ይህንን ቀለበት እስከ መሸጥ የማገባበት የዛሬ 15 ቀን ሆኖ ሰርጌ ቀለበታችንን ይዤው የ promise ዋ የእሷን ያረኳትን ትቼ የሰርጉን ሸጥኩት። ሳምንት ቀረው። የነበረችኝ አንድ ፊልም ብር ጣጣ አድርጌ እሷን ሸጥኳትና ገዛኋት ቀለበቷን። ሁለታችን ሰርጋችን በመጠኑ ያደረግነው እረፊ ብያት ነበር።
ማለት?
ወድጄሻለሁ፣ አፍቅሬሻለሁ፣ ግን እኔ መስራት አለብኝ አልኳት። እሷ ፍቅሩ አሸነፋት። አይሆንም አለች። ከቤተሰቤ ጋር ተነጋገረች። እረፊ፣ እኔ በቃ ካላገባሁት እኔ ከአንተ ልጅ ነው የምፈልገው፣ ተይ አልኳት። እግዚአብሔር አንተ እንዳልከው ይሆን አልኩኝ። እሷ ጋር የነበረውንም አንዳንድ ብሮች፣ እኔ ጋር የነበሩትንም አንዳንድ ብሮች ከቤተሰብም እንደምንም ተበዳደርኩ ምናምንና እጄ ላይ ብር ያዝኩኝ። በሰርጋችን ምክንያት ከቤተሰቤም የተወሰነ ብር ተሰጠኝ፣ ወደ 400,000 ብር። በቃ መስራት አለብን፣ ይህ ፊልም ብቻ ይለፋልና ፊልሙን ይዘን የሆነ ትልቅ TV station ገባን። በነጋታው ተደወለ። አረ በጣም ነው የምፈልጋችሁ ነው ተባለን። ምንም እያጋነንኩ አይደለም፣ ደስ አለን። ሚስቴ ጮቤ ረገጠች፣ ዘለለች። አየክ የተጋባ ነው እንዲህ ብርሃን ሊወጣለን አለች። እሺ አልኳት። አወራን፣ ችግር የለውም አሉን። በቃ ተቀጣጠርን። መልሳችን የለፈ ሰርጋችን መልሳችን አለፈ፣ ቅልቅላችን አለፈ ስንል Meeting ኡ እየባሰ እየበዛ ሄደና በዚህ መሰረት ስሩልን፣ ይህንን update አድርጉት በደንብ፣ idea ውን ወደነዋል ምናምን ተብሎ ተወራ። እሺ go ahead ይቀጥል። ስንት ክፍል? 16 ክፍል። 16 ክፍል ከየት ይመጣል ብር? እንዲህ ነው ያልኳቸው። የ TV station ኑ ዋናው ባለቤት በጣም መልካም ሰው ነው። አየን አየንና ለምን መሰላችኋል? ብዙዎቹ አራት ክፍል ይወስዱና አይመጡም። ብዙ ክስ ላይ ያለን ሰዎች አለን። በሚቀጥለው ቀን አስበን መጣን። 12 13 ክፍል ያድርጉልን የ3 ወር ምን ያደርጋል ታሪኩ ይንዛዛል ብለን አሳመንናቸው።
ከ16 ወደ 13።
አዎ፣ የ3 ወር እሺ እንፈራረም፣ በቃ ይዘጋጃል፣ እናንተ ጀምሩ፣ ችግር የለውም አለን። እህቴ እረፍ ስትለኝ እኔ አመኘዋለሁ ሰውየውን አልኩኝ። ዘጠኝ ክፍል ሰራን፣ እንደምንም ተጋድለን ተበድረን ምን ብለን ከአንድ ነጥብ ምናምን ሚሊዮን ብር በላይ አወጣን። ፊልሙን ይዘን ሄድን። በቃ ዝም አሉን። በቃ ፊታቸውን አጠቁ። በቃ ዝም አሉን። ሊያዩንም አልፈለጉም። በጣም ሲንከባከበን የነበረው የበታቾቹ ሊያናግረን ነው። ምን እንደተፈጠረ አናውቅም። በቃ ዋናው ጋር አስገቡን፣ ስራ አስኪያጁ ጋር። ምን ታደርጋላችሁ እኛ ጋር ካላለቀ እኮ እሱ ጋር ብትሄድም ፋይዳ የለውም አሉ። ተስፋ አስቆረጡ። ወጣሁ። ቀጥ ብዬ ቤት ስመጣ ባለቤቴ በእግሯ እያለቀሰች ከብሔራዊ ቲያትር አያት 49 ድረስ በልቅሻ ታኳን አወለቀች፣ በእጁ ያዘች፣ እያለቀሰች መጣች።
ምን?
በቃ አልሰማለች። ይህ እኮ ህይወት መጨረሻ አይደለም። ምን አድርጌው ነው አምላኬ? በይ በይ አልኳት። ባል የቤት ራስ ነው፣ ልትሰሚኝ ግዴታሽ ነው። ይህ ፊልም እዚህ TV station ላይ እንጂ ጉድ ያደረጉን ሌላ ቦታ አይደለም። ይሄ ተስፋ የሚያስቆርጥ ነገር ነው እንዴ? የእኔ ታሪክ እኮ ነግሬሻለሁ ግማሹ። ለምንድን ነው እንደዚህ የምትሆኚው? በቃ ራሷን አመማት አልቻለችም። ባለቤቴ ጠጥታ አታውቅም መጠጥ። እውነት እንደሰት አልኳት አለች። አንተ ትቀልዳል። እኔ እንደ ምን ሆንሽ? ከቀረጻ በኋላ እኮ እኔ ያን ጊዜያት አንድ ፊልም ቀርጸን ስንገባ hard disk ገልብጬ የነገ የሚወጣውን continuity የተላከልኝን script ላይ አይቼ ከ hard disk ላይ PC ላይ እስክገለብጥ፣ ሁለት PC ላይ ነው የምገለብጠው። Blackmagic ነበርና ብዙ ነው footage። እሱን እስክገለብጥ 4 ሰዓት 5 ሰዓት ነው የምንገባው። አዳሩን ሙሉ ብድግ እያልኩ stuck ሲያደርግ ስመልስ ስገለብጥ፣ ምክንያቱም ጠዋት ይቀረጽበታል flash ኡ አይደለም። አዎ አልሰራሽም አይደለም፣ እንደኔ ለፍተሻል። ይሄ ተስፋ ኖሮት እዚህ ስራ ውስጥ የገባሁት እኔ ነኝ እንጂ አንቺ ነሽ። ለምንድን ነው እንደዚህ ተስፋ የምትቆርጪው? እኔ እንደዚህ አይነት ሚስት የለኝም አልኳት። ደነገጠች። እኔ እንደዚህ አይነት ሚስት የለኝም አልኳት። ደነገጠች። አንገቴ ላይ ሆነች። በቃ አሁን እንጠጣ አልኳት። አለችኝ። እንጠጣ። እኔ እኮ ጠጥቼ አላውቅም። ወይን እንጠጣ። ሁለት ወይን ይዘን ገባን ቤት ውስጥ። ፉት ፉት አለን። ተዋት። አሁን ምን ይሰማሻል አልኳት። ምንም በቃ መተኛት አለች። ስልፍልፍ አለች። ታውቃለህ አንዳንድ ጊዜ ችግሮቻችን ከሁለት ጅን ለማያልፍ ነገር ዝም ብለን የምንጨናነቀው። እኔ ያን መሰል አባቴን እንኳን ቀብሬዋለሁ። ካልገባው ብያለሁ። ገባ ቢሉኝ ገባ ነበር። ታዲያ ዛሬ መጣ ሄደ ምንም አልመሰለኝም። ሚስቴን ቲኑ ማጽናናት ነው የቻልኩት በዛ ሰዓት። ቃለፍ ነው። ሌላ TV station አስገባን። አልሆንም። ነገሮች complicated ሆኑ። ታውቃለህ የተሰማኝ እዛ ሰዓት አይደለም እሷን ካጽናናኋት በኋላ ተሰማኝ።
ምን ተሰማ?
በቃ ስለዛ ስለሚቀጥለው history እጽፍ ነበረ። የዛን ጊዜያቶች አሁን አመት ከምናምን ነው እጽፋለሁ። አሁንም ድረስ እንዲህ ክፍል ባደረገው እንዲህ ቤት ምን ሆኛለሁ እላለሁ ራሴን እየጠየኩት እና በዛ መሀል ነበረ እነሱ ቤት የገባ ነው። በነገሮች ስላልተመቻቸ እነሱ ቤት ገባን። ፓትዮም ከምትመላለሱ በቃ ነው እዚሁ ነው ምናምን ሲሉ ገባን። ከሱ የተነሳ ሚካ catering የሚል ያው ባለፈውም ተናግረዋለች። እሱን የምግብ ሰራን። ያው ምንም አይልም፣ ከስንት አንዴ ይመጣል። በደንብ promote አላረግነውም። በደንብ አንድ ቀን promote እናደርገዋለን ብዬ አስባለሁ። እስካሁን እኔ ተስፋ አልቆረጥኩም። ተመልሼ ወደ ስራዬ ወደ ማንነት ይመለሳል። እሷ ጋር ግን ትልቅ ችግር አለ።
ምን አይነት?
ሰው እንዴት ባሉን አሳልፎ ይሰጣል?
ማለት?
ይሄ ፊልም እንዲሸጥ እፈልጋለሁ፣ ይሄ ነገር እንደዚህ ሆን እፈልጋለሁ። አንተ ላይ የሰጠቻቸው አስተያየቶች በጣም ጎድተውኛል።
ከምር በግሌ ላናግርህ ስል ነው አንተ የደወልክልኝ። በጣም ተሰምተውኛል።
እንዴት?
በግሌ አፈላልጌ በቃ ላገኘ ነበር። በቃ እንድታወርዱ እፈልጋለሁ። ቪዲዮ ልልክ ነበር። ራስ ሲመጣ መልካም ፈቃዴን ሰጥቼ የመጣሁት። ብዙ ሰዎች ጽፈዋል። በተሰራውም በተለቀቀውም ቪዲዮ ላይ እረፊ እያልኳት ነው የለቀቀችው። አንድ ሚስት እረፊ ካልካት ካላረፈች ችግር አለ ማለት ነው። ያወራችበት angle ትክክል አይደለችም።
እንዴት?
እኔ ላይ ምንም አይነት ብር ሲገባ እንደፈለገች ነው የምታንቀሳቅሰው። በእርግጥ ለብር ያላት አመለካከት ከማውቃቸው ሴቶች ትለያለች። ምንም አመለካከት የላት። እዚህ ጋር 10,000 ብር ሰጥታት የሆነ ነገር ሳትገዛው መታ ነው የምትሰጥህ። እኔ ጋር እኮ አለ፣ እንደዚህ እኮ አለ። በቃ ለብር ምንም አመለካከት የሌላት ሴት። ማንም ሰው የራሱን ሚስት ያደንቃል፣ የሚወደውን እናቱንም ያደንቃል። እናቶች እኩል ቢሆኑ ሚስቶች ግን እኩል አይደሉም። በጣም የተለዩ እናቶች እንዳሉ በጣም የተለዩ ሚስቶች አሉ። ቲኖ የተለየ ሴት ነች። ግን በዚህ ጉዳይ ላይ እኔን ይህን ነገር በመናገሯ ከመክፋት አልፈዋል። ምክንያቱም ብዙ የምችላቸው ነገሮች አሉ። ከምችላቸው መሀል ደግሞ እኔ በስራዬ የሚመጣ ሰው አይመቸኝም። ይሄ ስራ ወንድ ልጅ ባያረግዝም አንድ ስራ ሲሰራ አርግዞ እንደ መውለድ ያህል ይቆጠራል። ገብቶሃል? የለፋሁበት ስራ ነው። ብዙ ችግርን ያየሁበት ስራ ነው። ስኬት ላይ እስኪያገኝ በረከሰ ብር አልሸጠውም። ስኬት ላይ እስኪያገኝ ስፖንሰር እስኪመጣ ብዬ ቲቪ ላይ አልለቀውም። ይህን ስራ በሌላ ስራም በምንም በምንም ብዬ አንስቼ ትልቅ አድርጌ ማሳየት እንጂ ዳግመኛ እንደባለፈው እንደወደቅኩት መውደቅ አልፈልግም። ለእሷ ስል ጓደኞቼን ትቻለሁ። ለእሷ ስል ከማልፈልገው ነገሮች ርቄያለሁ። ለእሷ ስል ከማልፈልጋቸው ነገሮች ግን የራቅኩት መደበቂያ የነበሩትን መደበቂያ ትልቅ ፍቅር አለኝ ብዬ ነው። በአሁኑ ሰዓት ግን በሚፈጠሩትና በተፈጠሩት ነገሮች የኔን አለመስማት ችግር ነው። ባሌ ሳንቲም እንደሌላ ሴቶች እንደዚህ አይሰጠኝም፣ እንደዚህ አያደርገኝም። ሲኖረኝ ነዋ የምሰጣት እኮ። ሲኖረኝ እኩል ተካፍለናል። ሲኖረኝ ሁሉን ነገር አደርጋለሁ። ለራሴ የማደርገው ነገር የለም። ከምንም በላይ አስቀድሜ ለባለቤቴ ነው የማደርገው። ግን ለምንም ነገሮች የምትደነቅ ሴት ስላልሆነች ትችለዋለች። አሁን ባጣን ሰዓት መተክ አተናል ማለት የለብን። ሰው ልጅ ሲያገኝ አግኝቻለሁ ብሎ እኮ አይወጣም። ስለዚህ በዚህ ነገር ላይ ማስተላለፍ የምፈልገው እኔ ስለጠራኸኝ በጣም አመሰግናለሁ። በእርግጠኝነት ያላወራሁህ ብዙ life ኦች አሉ፣ አወራለሁ። መልካምነትህን ነግራኛለች። የምትሰራቸውም ስራዎች ደስ ይሉኛል። ከዚህ በኋላ ግን በእኔና በእሷ ጉዳይ ምንም አይነት ወሬ እንድታወራ አልፈልግም። ለእያንዳንዱ መልሶች ግን መመለስ የምችልበትን በራሴም ዩቲዩብ ቻናል በራሴም ቲክቶክ ቻናል እመልሳለሁ። በአንተም ከጠራኝ በክብር መጥቼ እመልሳለሁ። እኔ ቀለበቴን አድርጌያለሁ፣ እሷ ግን ቀለበቷን አላረገችም። ስለዚህ ይሄ ቀለበት እጄ ላይ ነው ያለው ማለት ነው። ስለዚህ በልብ መተሳሰር ይሻለናል። ይህን ቀለበት መታ ወይም ሄጄ የምሰጣት ይሆናል። ይህን ቪዲዮ ስታየው በእርግጠኝነት ትደውልኛለች። ይህን ቀለበት እሷ ነው የገዛችው። እሷ ላይ ያረኩትን እኔ ነው የገዛሁት። የእኔን እሰጣታለሁ፣ የእሷን ትስጠኝ። እጇ ላይ የለም ቀለበቱ። ይህም ለብዙ ጊዜ ጭንቅላቴ ውስጥ ሲመላለስ ነበር። ካጠፋውኝ በእሷ በኩል የምታውቁኝ፣ አንተም ካጠፋውኝ በጣም ይቅርታ ጠይቃለሁ። ግን ለዚህ decision ኦች የደረስኩት ነገሮችን አገናዝቤ ለአመት ያህል ችየው ነው እና ይሄ ቀለበት የኔ አይደለም። በልብ ተሳስረን ከሆነ እግዚአብሔር የሚፈታው ቀን ይፍታ። ይህንን ምንም ሳቆርጥ ለተመልካቹ ለእሷም እንዲደርሳት አድርግልኝ።
ማለት እንትን ጊዜው ማለት እንደዚህ አይነት ውሳኔ ተገቢ ነው ብለህ ታስባለህ?
አዎ፣ የለቀከውን ቪዲዮ አይቼዋለሁ። እኔ አንተ fan ነኝ፣ እከታተላለሁ። ብዙ social media ላይ ከዚህ ነገሮች ውስጥ ከወጣው ጀምሮ ብዙ social media ተጠቃሚ ነኝ። ግን የምሰራውን ስራ እስክሰራ ብዙ research ኦችን ለፊልሙ የሚጠቅሙኝን ነገሮች በምጽፋቸው ነገሮች ላይ የሚያዝናኑኝን ነገር የማደርገው ይሄን ነው። በፊት መጠጥ ቤት ነው የሚሄደው። አሁን ግን መወዳት ፍቅረኛ ጋርና እስቲ social media ላይ ነው ያለሁት። አየክ፣ የእሱ ለውጥ እንኳን ሳይገባት እንደተወረወረ ድንጋይ ከሆንኩኝ ጥሩ አይደለም። ድንጋይ እንኳን ስተህ ቤት ትሰራበታለህ። እኔ ግን ተወርውሮ እንደቀረ ድንጋይ፣ ውሃ ውስጥ እንደቀረ ድንጋይ ያህል እንዲሰማኝ መሆን አልነበረበትም። ስለዚህ ስለነበረን ነገር በጣም አመሰግናለሁ። ይሄ ቀለበት አያስፈልገኝም። የእሷን ስታውልቀው ብዙ ጊዜ ጠይቄያታለሁ። ስለዚህ ከዚህ በላይ የምናገረው ነገር ምንም አይኖርም።
ማለት የምናገረው ነገር ጠፍቶኛል። ግን like እሷ የተናገረችበትን መንገድ አንተ በጥሞና አስበህ ማለት ትዳር እንዴት ያው አንተ ያለህበትን ቦታ፣ አንተ ያለህበትን ስሜት አንተ ታውቀዋለህ፣ እሷም ያለችበትን እሷ ታውቀዋለች። እና ነገር ግን አሁን የወሰንከው ውሳኔ ግን ልክ ነው ብዬ አላስብም።
እኔ አሁንም ደግሜ እነግርሃለሁ፣ ይሄ ቀለበት መታ ወይም ሄጄ እሰጣታለሁ። እስካሁን ድረስ ታሪኬን ስነግርህ ታግሻለሁ፣ መናገር ስላለብኝ። ይሄ ግን ራሴንም አይደለም ውስጤንም የነካኝ ነገር ነው። ከቀለበትም አልፈን ለፍቺ የምንዳረስበት ጊዜ ቅርብ ነው። በቃ ለእኔ ካልሆነ ይሄ ህይወት፣ የእኔ ገመና ካልተሸፈነ ከባድ። እኔ ጥያቄዎቼ ላይ እንዳለ ያወራሁልህ ስላለፈው ፍቅሬም ስላልነገርኩ ብዙ ታሪክ የነገርኩህን ግን ምነግርህ ይሄን ለማለቅ ዝግጁ ስለሆንኩ ነው እንጂ ከአንድ ሴት ከሆነው የሌላ ታሪክ ይወራል አይወራም እኮ፣ አይደለም እንዴ? በቃ እና ጥያቄያችን እዚህ ጋር ቢቆም ያው ስሜቴ ጥሩ እየመጣ ስላልሆነ ማለት ነው። በጣም ይቅርታ። አክብረኝ ስለጠራኝ አመሰግናለሁ።
ግን ከይቅርታ ጋር በድጋሚ ይሄ ነገር ልክ ነው ብዬ አላስብም። እውነቴን ነው የምልህ። ማለት ስለ ትዳር ያው እኔ ትዳር ስለሌለኝ አላውቅም፣ ግን አንተ ታውቀዋለህ ከሚባለው እንሰማለን እና እባክህን አንዴ ተረጋግተህ ብታስበው ደስ ይለኛል።
አይ በቃ ከዚህ በኋላ እኔ ለማረገው ወይም ለነገርኩ decision ልታባብለኝ እንዳትሞክር ወይም ልታስረዳኝ። በእኔና በእሷ ምክንያት ያሳለፍኩትን ታሪኮች በጠቅላላ የነገርኩ ከዛ ተነስቼ እዚህ ጋር መጥቼ እዚህ ጋር መቆሚያ ላይ ሰዓትና ጊዜ ክብር ከሌለኝ ወራዳ አይደለሁም። መጀመሪያ ራስን ስታከብረው ትከበራለህ። ስለዚህ አመሰግናለሁ። በጣም ይቅርታ።
ዮኒ፣ ዮኒ።
አይ በቃ ጨርሻለሁ። ከምር።
ቀረጻውን እንጨርስ እንጂ ዮኒ።
በቃ።
ስልክን ካሽ።
ከምሬ ነው ነገርኩ።
ዮኒ።
አቤት።
Please, please።
አይደለም የረሷት።
አይደለም።
እቺ mic ንም ውሰዳት፣ ያንተ ነች።
No, no.
ይኸውልህ፣ no አይደለም አላዛር፣ እኔ በጣም ነው የምወድህ፣ በጣም ነው የማከብርህ። እኔም በምትፈልገኝ ሰዓት እገኝልሃለሁ። ያልነገርኩህ ብዙ ነገሮች አሉ። መልካም ስራ። ግን በዚህ ጉዳይ ላይ በቃ ጨረስኩ።
ማለት እንትን ያስከፋው ነገር አለ እንዴ?
ኧረ ምንም ነገር የለም። በጣም ነው የማመሰግነው። ይቅርታ ተነስቼበት ስለሄድኩ ይቅርታ፣ ይቅርታ አድርግልኝ።